ሰላም ሰላም፣ እንዴት ናችሁ ቤተሰብ? ሰላም ነው ያለው፣ እግዚአብሔር ይመስገን ሰላም ነኝ። ይኸው እንግዲህ በባለፈው ቪዲዮ አይታችኋል። ይሄ እብድ የሆነ ሰው ሸሚዜን ቀዶ እንደሰራኝ እና እስኪ ዛሬ ደግሞ በሌላ ቪዲዮ ተገኝተናል። እስኪ ማነህ ደግሞ ዛሬ?
ሚጥሚጣ ነው የማበላው። የባለፈው ቲሸርትህን
በነገራችን ላይ ቅጣት አለ። ምን ጥያቄ እንጠያየቃለን። ይቻት ሚጥሚጣና ቃሪያ፣ እዚህም ሚጥሚጣ አለ። ጥያቄውን ያልመለሰ ሰው ይችን ይበላል ማለት ነው በቀላሉ።
እኔ የፈለግከውን ጥያቄ ብትጠይቅ ችግር የለውም መልሳለሁ።
እርግጠኛ ነህ?
አንተን ግን የምጠይቅ ጥያቄ
እሱን እናያለን እንግዲህ በኋላ።
እሺ፣ አሁን ጥያቄው ምን ጀምር?
እኔ ልጀምር። እሺ፣ ሚስትህን፣ እናትህ እና ልጅህ ታግተውብህ አንድ ሰው ነው የምታወጣው ብትባል ማንን ታወጣለህ?
ሚስትህ፣ እናትህና ልጅህ።
ሚስትህ፣ እናትህ።
ቶ ሶስቱንም እወዳቸዋለሁ። በምወዳቸው ትመጣለህ አሁን በፈጠረ
እኮ። ስለዚህ አንድ ሰው ነው ማውጣት የምትችለው ብትባል ማንን ነው የምታወጣው?
የማወጣው ልመልስልህ።
እሱ መብትህ ነው፣ መመለስ ትችላለህ። ካልመለስክ ደግሞ ይቻት ቃሪያው።
አሁን እንደማልመለስ አውቀህ ነው ይሄን የጠየከኝ። እስኪ አሁን ከእናቴ፣ ከልጄ፣ ከሚስቴ ሌላ አንድ ሰው ጨምር፣ ሶስተኛ ጨምር።
መመለስ ትችላለህ። ቀላል። ከልጅና ከሚስት፣ አንድ ጨምር፣
አሁን ከአንተም ብታስመርጠኝ ጥሩ ነበር፣ አንተ ብትጨመር።
ያማ ቶሎ ነው የምገለብጠኝ።
እሺ ምን ልብላ አሁን?
ደስ ያለ ወይ ሚጥሚጣ ወይ ቃሪያ።
ሚጥሚጣ አልበላትም። ግማሽ ልበላ።
ሁሉንም እንዲህ የምን ግማሽ? በነገራችን ላይ በአንድ መተው በቃል ነው። አንተ አንድ ቃሪያ በልተህ እኔ ስንት ብር የገዛሁትን ሸሚዝ እኮ ነው የቀደድከው። ረሳኸው እንዴ? አይ ወደዛ ወደዚህ ማለት አይቻልም።
አንተ ማዳም ይለባለባ
እንዴ እንደውም አንድ ብድር ጥሩ ነው እንዲያቀዘቅዝልህ ጥሩ ነው።
ወይኔ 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 ሰራልኝ። አሁን የተራ ነው ጥያቄው።
ጠይቅ። በነገራችን ላይ ጥያቄ መኮረጅ አይቻልም።
አይ አልኮርጅም፣ ችግር የለውም። ባንክ ቤት ስንት ብር አለ?
ባንክ ቤት? ይሄ ቀላል ጥያቄ ነው። የለኝም።
አይ ኧረ የለኝም።
ከሌለኝ የለኝም ማለት
እንደዛ ይባል ነገር ያለው አይ እንዳለህ አውቃለሁ። አይቻልም እንደዛ።
የባንክ book አንተ እንዴ ያስከው እኮ በሪያል ቢሆን ኢትዮጵያ ብር የለኝም።
በሪያል እኮ ነው የምትሰራው አይቻልም። መልሶ መመለስማ ግዴታ የለኝም ማለት አይቻልም።
ከሌለኝስ? የለኝም፣ የምር የለኝም።
ላ እንደዛ አይቻልም።
ማርያምን የለኝም።
እንዴ አንተ ማርያም ታላ
ከሌለኝ የለኝም ነው እንግዲህ። ስለዚህ ሁለተኛ ጥያቄ እኔ ነኝ ማለት ነው።
አሁን ይሄ ጥያቄ ትክክል መልሷል ትላላችሁ?
ኢትዮጵያ ብር የለኝም።
የትም የትም ስንት ብር አለህ? እሺ
እንዴ ያልከው ኢትዮጵያ ነው። አንድ ጥያቄ ነው።
አላልኩም፣ ኢትዮጵያ አላልኩም።
ባንክ ቤት ስንት ብር ነው ያለ አልከኝ። እኔ ኢትዮጵያ ባንክ ቤት ስለዚህ ባንክ ቤት ነው የጠየቀኝ።
ዞሮ እዚህ የሚቀመጠው ባንክ ቤት አይቻልም። ኢትዮጵያም ቢሆን ባንክ ቤት ነው፣ እዚህም ባንክ ቤት ነው።
እዚህ ባንክ ቤትም የለኝም አውቃ
ዞሮ ሰው ጋር ማስቀመጠ ባንክ ቤት ተቀምጠ
አይባልም። እንደዛ አይባልም።
አይ እንግዲህ አንተ
ጥያቄው ባንክ ቤት ነው አይደለ? ስለዚህ ኢትዮጵያ ባንክ ቤት እኔ ብር የለኝም ኢትዮጵያ ያልከው ባንክ ቤት ነው።
እና መለጥክ ማለት ነው እሺ ይሁንልህ።
እንግዲህ።
ግን comment ላይ አስቀምጡ። እውነት ብር የለውም? 15 ዓመት ሳውዲ ሸቅሎ
አይ እኔ ብር የለኝም አይደለም ያልኩት፣ ኢትዮጵያ ብር የለኝም ነው ያልኩት።
ዞሮ ኢትዮጵያ ሆነ እዚህ ባንክ ቤት ነው ብር የሚቀመጠው። ትንሽ ብር ቢሆን በኪስ ትይዘዋለህ፣ ግን ወፍራም ብር እንዳለ አውቃለሁ።
እሱ ሊኖርም ላይኖርም ይችላል። ምን ነው ማጅራት ታስመታኝ ነው
ስለማውቅ ነው። ለዛ ፈርተህ ነው ይመቱኛል። አትፍረድ።
ግን ኢትዮጵያ ባንክ ቤት ብር አለው ስትለኝ የለኝም ነው ያልኩት። ስለዚህ እንግዲህ የለኝም ካልኩኝ ደግሞ ምን ትሆን እንግዲህ። እሺ ሁለተኛ ጥያቄ እኔ ነኝ።
ግን fair አይደለም። ቅድም የጠየቅክ ጥያቄ አይጠየቅም። እንደዚህ ትምህርት ትላለህ።
እና ታዲያ ፈታኝ ጥያቄ ነው መሆን ያለበት። እንግዲህ እሱን ራሱ ማዘጋጀት ነበረብኝ። እኔ እንትን አይደለም እኮ
ለእናንተ ስል ነው። እሺ ተቃጠልኩ።
በነገራችን ላይ በቀድመታው ነው። በቀድመታ ምን እንዳደረገኝ ታውቃላችሁ? ባለፈው ቪዲዮ ላይ
እኔ ቲሸርቱን ነው የቀደድኩት። ቃሪያ ያበላኛል። የማይሆን ጥያቄ ጠይቆ ጭራሽ ብለህ ብለህ በሚስቴ በልጄ በእናቴ ትመጣለህ።
ይሄ ቀላል ጥያቄ
በእነሱማ ቀልድ የለም። ጠይቀኝ ሲሆን
ሁለተኛ ጥያቄ፣ የልጅነት ፍቅረኛ ነበረች ወይ?
ኧረ ይህ ሰውዬ አሁን እንደዛ ልትል ነው? አንተ ነበረህ?
የጠየቁ እኮ አንተ ነህ። እኔን ትጠይቀኛለህ? የተጠየቀው መልስ እንጂ።
በልጅነት ፍቅረኛ
አየህ ዘንድ መለስልኝ የምፈልገው ከነበረች ለምን ተለያያችሁ?
አይ አልነበረችኝም፣ የለኝም።
እርግጠኛ ነህ?
አዎ።
ታው እኔ ሚስጥር አወጣለሁ።
የለኝም። አውጣ፣ ችግር የለውም። የለኝም። አንተ ሲጀመር ምን ስለ ሚስጥር የት ታውቃለህ?
እንዴ ታውቃለህ ሳይሆን እኔ ከሰው ጋርም ቢሆን አጣርቼ በቀጣይ ቪዲዮ እየመጣለሁ።
ችግር የለውም።
እርግጠኛ ነህ?
የለኝም። አዎ።
እንግዲህ የለኝም ካልክ ያው ባላምንህም ምንም ማድረግ
አይ ባመን ያለብህ እንግዲህ የማውቀው ሚስጥር
እሱ አንተና እግዚአብሔር ናችሁ የምታውቁት። ግን ያው
አንተ ግን እዚህ ቴሌቪዥን ላይ ቃሪያ በልተው ዋይ ዋይ ሲሉ የምር የምር እውነት አይመስለኝም ነበር። ማርያም አንተ ደረት የተቃጠ እኔ እኮ ቃሪያ እወዳለሁ፣ ግን በነገራችን ላይ ሚስቱ ናት ያመጣችልን ይሄንን አውቃ ይመስለኛል። ጥያቄው ነው ራሱ እንደማልመልሰው ተነጋግረው ነው ያመጡት ከሚስቱ ጋር። ሸጋ የስራሽን ይስጥሽ። ቆይ አንድ ቀን ከሚስቴ ጋር እመጣለሁ እኔም።
የሆነ ሆነው ግን
አሁን የኔ ጥያቄ ነው። እሺ የሚስትህ አያት ማን ይባላሉ?
የእናቷ ወይስ
የእናቷ? የሚስትህ እናት አያት ማን ይባላሉ?
የእናቷን ወይስ የአባቷ?
የሚስትህ አያቷ ማን ይባላሉ?
እኮ የአባቷ እናት ነው ወይ ወይስ
የእናቷ አባት?
የእናቷ አባት አሰፋ።
አይ እሱን እንግዲህ በምን አውቃለሁ እኔ ችግሩ ደግሞ
መጠየቅ ትችላለህ ሸጋ፣ ችግር የለውም።
ማን ይባላሉ?
አሰፋ።
እንዴ አሰፋ የሚባል ስም አለ?
አዎ የሴት ነው ያልከኝ የወንድ ያልክ መስሎኝ እኮ ነው።
የሴት ነው ያልኩህ።
ወይኔ ጉድሽ፣ ወይኔ አላውቀውም።
አታውቀውም?
እንዴ እና ቅድም የለኝም ብለህ መምህር የለ እንዴ ልታበላኝ ነው?
እንዴ የለኝም እንደዛ ብሎ ነገር አላወቅማ፣ መልሱን አላወቅም። ቆይ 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 እንግዲህ በሰል ያለው
አላወቅም ሳይሆን እኮ መመለስ ካልፈለግክ ትቀር እኮ ነው ቃሪያ የምበላው አይደል?
እኮ አላወቅም። ማወቅ ነበረብህ።
እንደዛ ከሆነ ቅድም መብላት ነበረብህ አንተ።
ምን አድርጌ?
እንዴ የልጅነት ፍቅረኛ የለኝም አለሁ ስለ የለኝም ብለህ ነው
እኮ። አዎ የለኝም። አንተ የሚስትህ አያት ስም አላቸው፣ ስም የላቸውም ስለዚህ ብላት አልመለስክም።
አላቸው። ግን እኔ ብዙ ጊዜ የአባት ነው የሚጠራውና ለዛ ነው እንጂ።
ብላት ብላት በደንብ ብላት።
ጨከንክብኝ በቃ። እሺ ራሴ መርጬ ቅድም ራስህ መርጠህ አይደል የበላኸው?
አይ እኔ ችግር የለውም እሱ ሁሉም አንድ ነው። ነው ምልክት አይደል? አይለባለብም። ሲጀመር ምልክት አድርጋበታል ሁሉ ላይ ሚስት ይህንን ብላ ብላ።
ከዚህ በኋላ ጥያቄ የሚባል ነገር የለም ቤተሰብ።
ሲጀመር ጥያቄው ቀላል ቀላል ጥያቄ ነው። አሁን ደግሜ ልጠይቅ።
እንዴ የኔ ተራ ነው።
እሺ ጠይቀኝ። አንተ ላቢሾ
ይሄንን ግን መመለስ አለብህ።
እሺ የቃጠሎ ፊልም ያለ ነው እንዴ ያለ ነው ዛሬ።
የእውነት ኢቢኤስ ላይ እንደዛ እያሉ እንትን ሲሉ ብዙም የሚለባለብ አይመስለኝም ነበር። ለካ ያልተነካ ግልግል ያውቃል የሚባለው ሐሰት አይደለም።
አቤት እኔ ቀጣይ የምጠይቅ ጥያቄ በስ ማምለጥ አትችልም።
እጅሽ ነው ጥያቄው ራሱ ጠፋብኝ።
አንተ የሚስትህን አያቶች የማታውቅ ዝም ብለህ ነው እንዴ?
የአባቷን አውቃለሁ።
የእናቷን ማወቅ ነበረብህ።
የእናቷን አውቀዋለሁ። አባታቸው የሴት አያቷ ነው እንጂ የጠፋብኝ።
ስለዚህ ማወቅ ነበረብህ። አሁን እኔ የምጠይቀው
እኔ የምጠይቅህ እኔ ነኝ የምጠይቅህ። ከልጅና ከሚስት ማን ትወዳለህ?
ከልጅና ከሚስት? እሺ አንተ ምን አስበህ?
እኔ ምን አስባለሁ?
ኧረ ቅድም ይሄ ቅድም ተመሳሳይ ጥያቄ ቅድም ጠየቅከኝ።
ቅድም ማን ታወጣለህ ነው፣ አሁን ደግሞ ማን ትወዳለህ? ከሚስትና ከልጅ ማን ትወዳለህ?
ኧረ ተው አንተ ተው ተው። ከሚስትና ከልጅ ልጄንም ወዳታለሁ፣ ሚስቴንም ወዳታለሁ። ግን
በይበልጥ
በይበልጠው ይቺ ዩቲዩብ ላይ የተቀመጠ ነገር አጠፋም። ልጄ ታያታለች። አሁን ሚስቴን እወዳታለሁ፣ ልጄ ታያታለች። የምወዳትም ያው ሚስቴን ወድጄ ነው ልጄን የወለድኩት። ልታስጠቁሪ።
አይ ማስጠቆር ምናምን አይደለም። በነገራችን ላይ ቪዲዮን ሳየሽው ስታርጊ እንዳትቀየሚ።
ይኸው እንደዚህ አይነት ጥያቄ ይጠየቃል። ለሱ ብጠይቀው እኮ አሁን ሚስቴን ነው የምወዳት ሊል ነው። ጽዮና ሾፊም በአባትሽ የሚሰራውን ስራ ምን ልብላ አሁን ቃሪ አልኩ።
ሚጥሚጣ ብላ በቃ። እንዴ እንዴ ሙሉ ተርፈ ነው።
ለአንድ ሚጥሚጣ እኮ ነው።
እንዴ እና ሙላ ሙላ።
ላ ላ ይኸው ሹ በኋላ ግን ስቀጣ መቼም የምጠይቅህ ጥያቄ የሚቀጥለው እንደውም ደቂቃ ይዤ ነው የምጠይቅህ። በደቂቃው ከሞላ ትቀጣለህ። ቀጣይ በምን ባንክ አልበላ ነው አንተ?
ሲጀምር አይለባለብም ይሄ።
ግን ይሄ አይለባለብም አንተ።
ይሄ በርበሬ ነው፣ ሚጥሚጣ ነበር አንቺ ያልኳት ሲጀምር።
አሁን ይኸው እንግዲህ ጀዋል የት ነው? ሰዓት ደቂቃ ይዛለሁ። እንደውም
እንዴ ምን ማለት ደቂቃ ይዛለሁ? እኔ በደቂቃ ነው እንዴ እንትን እያልኩ ነበር።
እሺ የምጠይቅ ጥያቄ አሁን አፍሪካ 54 or 55 ሀገሮች አሏት አፍሪካ። ከዚህ ከ55 ሀገሮች ውስጥ ቢያንስ 20ውን ንገረኝ። 20 የአፍሪካ ሀገሮች።
20 የአፍሪካ ሀገራት ከኢትዮጵያ ውጭ ነው? ኢትዮጵያን ጨምሮ።
ኢትዮጵያ አፍሪካ አይደለ? ኢትዮጵያ እሺ።
ኢትዮጵያ እሺ፣ አንድ በል። ኬንያ፣ ሶማሌ፣ ጅቡቲ፣
ሁለት፣ ሶስት፣ አራት፣
ሱዳን፣
አምስት፣
ቡሩንዲ፣ ኮንጎ፣
ሰባት፣
ደቡብ አፍሪካ፣ ናይጄሪያ፣
ስምንት፣ ዘጠኝ፣
ናይጄሪያ፣ እሺ ስሙን አምጣልኝ። ሞሮኮ፣
10፣
ሞሮኮ፣ ዛምቢያ፣
10 11 እሺ።
ታንዛኒያ፣
11 12 ጥሩ።
ታንዛኒያ።
አረ ሰዓት እየሄደ ነው። ይሄ ጠቅ አድርገህ መመለስ ነበር።
እንዴ እና ቀስ
አንድ ደቂቃ በላይ ግን ነግሬሃለሁ ገና መጀመሪያው። አሁን አንድ ደቂቃ እየሞላ ነው።
ሲጀመር ደቂቃ እኮ አልተያዝንም እኮ።
እኔ ነግሬሃለሁ ቀድሜ። አዎ 12 ሂድ። እሺ 12።
ስንጀምር 12 ኮንጎ።
ድጋሚ አይቻልም።
ኮንጎ ብያለሁ እንዴ?
አዎ።
ናይጄሪያ።
ናይጄሪያም ብለሃል።
አላልኩም።
ኧረ በፍጹም ማርያም ብለሃል።
12 ጠራሁ ከዚህ በላይ።
ስለዚህ ትበያታለሽ።
ጠፉብኝ ግን ማለት ነበሩ።
ሀያስ ብላ ሲጀመር 13 ቀላ ሰባት ሀገር ይቀርሃል። 13።
ግብፅ።
ላ ላ በቃ እዩ ባይ fair አይደለም ብላ።
ግብፅ።
አይቻልም አይቻልም። ኸላስ አንድ ደቂቃ እኮ አለቀ። እኔ መጀመሪያ ባልነግርህ ችግር የለውም ነው፣ ግን ነግሬሃለሁ። ቆይ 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 ቃሪያ ነው።
ላ እንዲህ በምርጫ ነው እኔ አገባ።
አይቻልም። እኔ እኮ ነኝ የምመርጠው ግን ላ ላ ላ ላ ላ ሴት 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 ቃም አድርጌ 20 አፍሪካ ሀገር መጥራት ያቅትሃል?
ቤተሰብ የነበረን ቆይታ ይሄን ይመስል ነበር።
ላ ላ ላ ላ ገና ገና ገና።
እንደተዝናናችሁበት ተስፋ አደርጋለሁኝ።
አይ ማለቅም ያለበት ገና መቼ ግን አልዋጥኩም። በርበሬውን ይዘው ዋጥ።
እንዴ ቀስ እያሉ ነው የምወጣው።
ሁለተኛ ጥያቄ ልጠይቅህ ነው።
እኔ ነኝ እኮ የምጠይቀው።
እኔ ሁለት ጥያቄ በኋላ ትጠይቀኛለህ። አሁን ጥያቄ ሳይጠፋብኝ
እንዴ በቃ ነው እንዴ ተቃጠልኩ እኮ።
በቃ ዝጋው።
ተመልካቾች የነበረን ቆይታ ይሄን ይመስል ነበር። እንደተዝናናችሁበት ተስፋ አደርጋለሁኝ። Like፣ share፣ subscribe እያደረጋችሁ አብሮነታችሁ አይለየን።